ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምንዋላችሁ። ጥር 15 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁን ልትቆዩ በአክብሮት ጋብዛለሁ። አብራችሁን ከቆያችሁ የተለያዩ መረጃዎችን ይዣለሁ። እነዚህ መረጃዎች በቅደም ተከተል እየሰማችሁ አብራችሁን እንድትቆዩ በአክብሮት እየጋበዝኩ፣ እንደተለመደው like፣ share፣ subscribe እያደረጋችሁ እንድትከታተሉ በአክብሮት ጠይቃለሁ። መረጃዎች ወደ እናንተ እንዲደርሱ የደወል ምልክቱን በመጫን የማሳወቂያ እንዲደርሳችሁ ብታደርጉ መረጃዎች በሚለቀቁበት ሰዓት ይህን ያሳውቃችኋል። ከዛ ባሻገር የተለያዩ አስተያየቶችን፣ መልእክቶችን ልካችሁልኛል። በእጅጉ አመሰግናለሁ። በኢሜይል መልእክቶችን በርካቶቻችሁ ልካችኋል። ወደፊት እመለስባቸዋለሁ። እንግዲህ በሰዓት ከያዝኳቸው መረጃዎች መካከል የመጀመሪያ የሆነውን መረጃዬን ላስከትል። የመጀመሪያው መረጃዬ ወደ አማራ ክልል የግንባር መረጃዎች የሚወስደኝ ነው። አማራ ክልል ደቡብ ጎንደር ጋይንት አካባቢ ከስምሪት ቀጠናቸው ሊጠፉ ነበር የተባሉ የመከላከያ አባላት በመከላከያ ካምፕ አቅራቢያ ስለመረሸናቸው መረጃዎች ይጠቁማሉ። በደቡብ ጎንደር ላይ ጋይንት ወረዳ መኳቢያ ተብሎ የሚጠራ ቦታ ላይ በርካታ ወታደሮች ተረሽነዋል ተብሏል። የተረሸኑት ደግሞ የአማራ ተወላጆች ናቸው። አብረዋቸው የተያዙ የኦሮሞ ተወላጆች ግን ወደ ካምፕ ተወስደዋል ነው የተባለው። ሌላ እርምጃ ይወሰድባቸው አይወሰድባቸው የታወቀ ነገር የለም። በተመሳሳይ ጥጥራ ተብሎ የሚጠራ ቦታ እዚሁ ደቡብ ጎንደር ላይ ጋይንት በተባለ ቦታ 9 የመከላከያ አባላት ከስምሪት ቀጠናቸው ወጥተው ሂደዋል ተብሏል። ከነዚህ ውስጥ አንዱ የአስር አለቃ ማዕረግ ያለው እንደሆነ የመረጃ ምንጮቹ ገልጸዋል። እንግዲህ በተደጋጋሚ ከዚህ ጋር በተያያዘ በበርካታ አካባቢዎች ከስምሪት ቀጠናዎቻቸው የሚወጡ የሚሊሻ፣ የአድማ ብተና፣ የመከላከያ አባላት ከዕለት ወደ ዕለት ቁጥራቸው እየጨመረ ነው የመጣው። ይህም እንግዲህ በተራዘመ ጦርነት ውስጥ የእርስ በርስ ጦርነት ከራስ ህዝብ ጋር በሚደረግ ውጊያ እንዲሁም ደግሞ የፖለቲካ ስልጣን ለማስጠበቅ በሚለው ዓላማ ቢስ ውጊያ እናደርግም በሚል ነው ይህን እያደረጉ ያሉት። በዚህ ምክንያት ከፍተኛ የሆነ ቁጥጥር ይደረግባቸዋል። በተለይ የአማራ ተወላጆች ስልክ ግንኙነት የሚያደርጉ ከሆነ ከቤተሰቦቻቸው ጋር ጭምር ይህንን እየተበረበረ ነው ስልክ ጥሪያቸው የሚረጋገጠው። እንዲሁም ደግሞ መሳሪያ ይዘውም ስምሪት በሚሄዱበት ጊዜ ጥብቅ ቁጥጥር ይደረግባቸዋል። በተቻለ መጠን መሳሪያ እንዳይይዙ ይደረጋል ነው የተባለው። እግረኛ ሰራዊት አባላት፣ የአማራ ተወላጆች አጠቃላይ በአይነ ቁራኛ ነው እየተከታተሏቸው ያሉት ብለዋል የመረጃ ምንጮቹ። ከዚህ ጋር በተያያዘ አንድ መረጃም እንደዚሁ ተመልክቻለሁ። ቱጃር ጀኔራሎች የሚል ጀኔራል አለምሸት ደግፌን፣ ጀኔራል ይልማ መርዳሳ ከአየር ኃይል እንዲሁም ደግሞ ጀኔራል አብዱራህማን እስማኤል የመከላከያ ሎጂስቲክ መምሪያ ኃላፊ፣ ጀኔራል ተስፋዬ አያሌውን ጨምሮ እነዚህ ጀኔራሎች ቱጃር ጀኔራሎች ናቸው። በተለያዩ ቦታዎች ህንፃዎችን እየገነቡ ትልልቅ ዓለም አቀፍ የጦር መሳሪያ ንግድ ውስጥ እየተሰማሩ ናቸው የሚል መረጃ ተመልክቼ ጉዳዩን ለማጣራት ሲሄድ ካሁን በፊት በምርመራ ዘገባ የተጠናቀረ አንድ ዘገባ አግኝቻለሁ። ከዚህ ጋር በተያያዘ ይህንን መረጃ ወደ እናንተ ላድርስ። በምርመራ ዘገባው ላይ ፊልድ ማርሻል ብርሃኑ ጁላን ጨምሮ በርካታ ጀኔራሎች አሁን ቱጃር ጀኔራሎች ተብለው ነው የሚጠሩት። በተለያዩ የኮንትሮባንድ ንግዶች እንዲሁም ደግሞ በግንባታና በ share company ዎች ውስጥ ተሰማርተው ይገኛሉ። ፊልድ ማርሻል ብርሃኑ ጁላ እንግዲህ በተለያዩ መከላከያ ውስጥ በሚፈጸሙ ግዢዎች በርካታ ገንዘብ እንዲባክን ፍቃድ በመስጠት ብዙዎቹ ሀብት እንዲያጋብሱ ማድረግ ተቋሙ ውስጥ የከፋ ሙስና እንዲፈጸም እያደረጉ ነው የሚባለው። በዋናነት ከጦር መሳሪያ ግዥ፣ ከዩኒፎርምና አልባሳት ግዢዎች፣ የዘመቻ ራሽን ወይ ደግሞ ምግብ አቅርቦት፣ የመድኃኒት ግዥ፣ ከመከላከያ ፋውንዴሽን ስር በሚፈጸሙ ግንባታ ፕሮጀክቶች፣ በቢሊዮን የሚቆጠር ሀብት የሚፈስባቸው ዘርፎች ላይ የሚፈጸሙ ዘረፋዎች ፊልድ ማርሻል እጃቸው አለበት ብለዋል። በዚህ ምርመራ ዘገባ እየወጣ መረጃ እንዲሁም ደግሞ የጥቅም ሰንሰለትን እንደዚሁ በሰራዊት ውስጥ በመዘርጋት ሜትሮፖሊታን የሚባል ሪል ስቴት ጭምር ከውጭ የገባ ሪል ስቴት በአጋርነት ጭምር በመያዝ በአዲስ አበባ ውስጥ በሪል ስቴት ግንባታ፣ በከተማ መሬት ይዞታ እና ግዢና ሽያጭ ላይ ተሰማርተው እንደሚገኙ መረጃው የምርመራ ዘገባው ያሳያል። ከሳቸው በተጨማሪ እንደዚሁ ጀነራል አለምሸት ደግፌ ሲኤምሲ አካባቢ አይማ ኢንተርናሽናል የሚባለው ሆቴል እየገነቡ ስለመሆናቸው እንደዚሁ መረጃዎቹ ያሳያሉ። በተለይ ጀነራል አለምሸት ደግፌ ጊዜው የኦሮሞ ነው፣ ዘመኑ አሁን የኛ ነው የሚል ተደጋጋሚ ንግግር እያደረጉ ነው የሚገኙት። በዚህ መንገድ በርካታ እንግዲህ ከዩኤንዲፒ የገንዘብ እርዳታ ወረቀት ጭምር በተለያየ መንገድ የሚመጣውን ድጋፍ በመከላከያ ውስጥ ያሉ የመሳሪያና ሌሎች ስርጭቶች ጋር በተያያዘ በርካታ ዝርፊያና እንደዚሁ ንብረት ማሸሽ ከሚፈጽሙ መካከል የሚገኙ ናቸው። አብይ አህመድ በሙሉ እምነት ከሚያምናቸው ጀኔራሎች ውስጥም ይገኙበታል እነዚህ ተብሏል። በሶስተኛ ደረጃ ጀኔራል ይልማ መርዳሳ ይገኙበታል። ይልማ መርዳሳ እንግዲህ በተለያየ መንገድ አሁን የስውሩ ከንቲባ እየተባሉ ነው የሚጠሩት። ስውር ከንቲባ እየተባሉ ነው የሚጠሩት። እንደዚሁ ከጾታዊ ግንኙነቶች ባሻገር በተለያዩ ግዢዎች ላይ የሚፈጽሟቸው ከፍተኛ ምዝበራዎች አሉ ነው የሚለው የምርመራ ዘገባው። ከምስራቅ አውሮፓ ግዢ የተፈጸመላቸው የጦር ሄሊኮፕተሮች፣ ሱ 23 ተዋጊዎች፣ ከተባበሩት አረብ ኤሚሬቶች ጋር በሚደረግ እንዲሁም ደግሞ የአየር ኃይል ድጋፍ ቁሳቁሶች፣ ከቱርክና ከኢራን በሚገዙ ድሮንና ተተኳሾች፣ የአየር ኃይሉ ተዋጊዎች እና ጦር መሳሪያ ግዢ ላይ የሚፈጸም ሙስናን ጨምሮ አሁን በዋናነት በኢትዮጵያ አየር መንገድም ጭምር የቦርድ አባል ሆኖ በዚህ ውስጥ የዶላር ዝውውሮችና የተለያዩ መንገዶች ገንዘብ እየሰሩ ስለመሆናቸው መረጃዎች ያሳያሉ። ከዚህ ጋር በተያያዘ እንደዚሁ ወደ ሌሎች የምስራቅ አፍሪካ ሀገራት የጦር መሳሪያ በኢትዮጵያ ስም የተገዛም ያሸሻሉ ነው የሚለው የምርመራ ዘገባው። በተመሳሳይ ጀነራል አበባው ታደሰ እንግዲህ እሳቸውም ቢሊዮነር መሆናቸውን ነው መረጃዎች የሚያሳዩት። በዚህ በኩል ሰፋ ያሉ ምርመራ ዘገባዎች ናቸው ያሉት፣ ወደፊት የምንመለስባቸው ይሆናል። በዋናነት ግን እንግዲህ የአብይ አህመድ ታማኝ በመሆን በህገወጥ ወርቅ ንግድ፣ በነዳጅ ማደያዎች፣ በሪል ስቴት እንደዚሁም ደግሞ በተለያዩ ቦታዎች የከተማን የሆቴል የኢንቨስትመንት ቦታዎችን በመቀበል ጭምር በመሸጥ ከፍተኛ ገንዘብ እያካበቱ ከሚገኙት ውስጥ ይገኙበታል። እንግዲህ ከዚህ ባሻገር እንግዲህ በአንድ ቀን አዳር በሚሊዮን ገንዘብ የሚያወጡ በቅንጡ ሆቴሎች ውስጥ የሚዝናኑ ውስጥ ተብሎ ከሚጠሩት ይገኙበታል። በዚሁ ቀጠና በተለይ አብዱራህማን እስማኤል ተብሎ የሚጠሩት ጀኔራል ደግሞ በመከላከያ የሚገዙ የጦር መሳሪያዎችን ወደ ሶማሊያ የተለያዩ ተዋጊ ቡድኖች ጁባላንድ፣ ፑንትላንድ፣ ሶማሌላንድ እንዲሁም ደግሞ ለአልሸባብ ተዋጊዎች ጭምር መሳሪያ በመሸጥ በመሳሪያ ህገወጥ ዝውውር የሚሳተፉ ናቸው። ወደ ደቡብ ሱዳን እና ወደ ቻድ ቀጠናዎችም ጭምር መሳሪያዎችን የሚያዘዋውሩ መሆናቸውን መረጃዎቹ ያሳያሉ። በዚህ መንገድ እንግዲህ ቦሌ፣ ጀሞ፣ ሲኤምሲ እንዲሁም ደግሞ ገርጅና የተለያዩ አካባቢዎች ህንፃዎችን የሚሰሩ ጀኔራሎች እንዳሉ የወጡ መረጃዎች ያሳያሉ። በዚህ በኩል ተጨማሪ መረጃዎች ካሉ ብታደርሱ ወደ እናንተ የሚደርሱ ይሆናሉ። ይሄ እየሆነ ባለበት ሁኔታ እንግዲህ ጥቂት ጀኔራሎች እና አንድ ጠቅላይ ሚኒስትር የሀገሪቱን ፖለቲካ ተቆጣጥረው ባለበት ሁኔታ አገሪቱ ግን አሁን ያለችበት አጠቃላይ ቀውስ የሚታወቅ ነው የሚሆነው። እነዚህ ጥቂት ጀኔራሎች በርካታ የእግረኛ ሰራዊት በየቀኑ በውጊያ ያልቃል። እነሱ ግን በዚህ ቅንጡ ህይወት ውስጥ ይገኛሉ ነው የተባለው። ከዚህ ጋር በተያያዘ እንግዲህ የህወሓት ጄኔራሎችም ዛሬ መግለጫ አውጥተዋል። የህወሓት ጄኔራሎች መግለጫ ሲያወጡ እንግዲህ ጌታቸው ረዳን ለመገልበጥ መወሰናቸውን ነው አጠቃላይ መግለጫው የሚያሳየው። ጊዜያዊ አስተዳደሩን በመኮነን መግለጫ ሰጥተዋል። ብሔራዊ ክህደት ፈጽሟል ብለዋል። ጠቅለል ጠቅለል ያሉት የመግለጫው ነጥቦች ጊዜያዊ አስተዳደሩ ይውረድ፣ ጌታቸው ረዳ ይተካ፣ የካቢኔ አወቃቀር እንደገና መስተካከል አለበት ብለዋል። ጉባኤ ላደረገው የደብረ ጽዮን ቡድን እውቅና እንሰጣለን፣ ከዚህ ቡድን ጎን እንቆማለን፣ ምክር ቤቶችን ማፍረስ ቀይ መስመራችን ነው ብለዋል። ጌታቸው ረዳ ምክር ቤቶችን እያፈረሰ ነው ሲሉ ኮንነዋል። አብይ አህመድን ጣልቃ ገብነትም እንደማይቀበሉ ገልጸዋል። ለውጡ ግልጽ አይደለም፣ ግልጽነት የለውም። አዲስ ሰራዊት መገንባት አይቻልም በትግራይ ውስጥ፣ እኛ የያዝነውን ሰራዊት በአንድነት እንመራለን ነው ያሉት። ሁሉም የፖለቲካ ፓርቲዎች ሀሳባቸውን በማምጣት በትግራይ ውስጥ ህዝባዊ የፖለቲካ አመራር እንዲኖር እንፈልጋለን ብለዋል። እነጌታቸው ረዳን በምስለኔነት የከሰሰው የጀኔራሎቹ መግለጫ ተላላኪ ናቸው፣ የትግራይን ህዝብ ጥቅም አሳልፈው ሰጥተዋል ብሏል። የጊዜያዊ አስተዳደሩ እነጌታቸው ረዳ የትግራይ ሰራዊት በህዝብ እንዲጠላ አድርጓል ብሏል መግለጫው። ገለልተኛ የሆነ የፖለቲካ አወቃቀር ይዘርጋ፣ የትግራይ ሰራዊት ደግሞ ከላይ እስከታች በአንድ እዝ እንዲመራ እናደርጋለን፣ መመራት አለበት ሲሉ መግለጫ ሰጥተዋል። ይህ መግለጫ አጠቃላይ ይዘቱ የደብረ ጽዮን ቡድን በመደገፍ የተሰጠ መግለጫ ነው። ይሄ የአመፅ ተግባርም እንደሆነ ነው እንግዲህ መረጃዎች የሚያሳዩት። ይህንን መሰረት አድርጎ ጌታቸው ረዳ ላይ የሚፈጸም መፈንቅለ መንግስት ይኖራል ተብሎ እየተጠበቀ ነው የሚገኘው። ይህንን በመቃወም ረግጠው የወጡ ወደ 20 የሚደርሱ ጄኔራሎች አሉ። ጄኔራሎች እና ኮሎኔሎች። ከነዚህ ውስጥ ወዲ አሸብር፣ ወዲ እንጥሩ፣ ወዲ አባተ፣ ጉሽ ገብረ፣ ጸጋይ ማርከስ፣ ከበደ ፍቃዱ፣ ወዲ ራያ፣ በረሃ ባራኪ፣ ወዲ ንጉስ ወይም ደግሞ ወለጋ እየተባለ የሚጠራው፣ ደርበው ወርቅነህ፣ ገብረ ጊዮርጊስ፣ ንጉስ፣ ገብረ ጭርቆስ፣ ገብረ ሕይወትና ሌሎቹ ይገኙበታል። ወደ 20 የሚደርሱ የህወሓት ጀኔራሎች ይህንን ተቃውመው ወጥተዋል። አብላጫ ቁጥር ያላቸው ደግሞ እንግዲህ ሌተናል ጀነራል ታደሰ ወረደ የሚመሩት አብላጫ ቡድን ያለው ቡድን እነ ምግበ በዋናነት እነ ደብረጽዮን ጎን ቆመዋል። እንግዲህ አሁን ሽኩቻው እዚህ ደረጃ ደርሷል። አሁን በወታደራዊ ጣልቃ ገብነት እነ ጌታቸውን ለማስወገድ እንቅስቃሴ እየተደረገ ነው የሚገኘው። ይህንን ተከትሎ በትግራይ የአዲስ የፖለቲካ የጋራ ምክር ቤት ይቋቋም በሚለው ላይ ሳልሳዊ ወያኔ በሚቋቋመው ምክር ቤት ላይ አልካተትም ብሏል። ምክንያቱም ጊዜያዊ አስተዳደሩ የትግራይ የጋራ ምክር ቤት ይካተት ብንል አማካሪ ምክር ቤት በሚል አጀንዳውን አሳንሶታል። እሱ በሚፈልገው መንገድ ደንቡንም አሻሽሎታል። ስለዚህ በዚህ ውስጥ አልሳተፍም፣ የሚሳተፉትንም ስም ዝርዝር ቀድመን ማወቅ አለብን የሚል መግለጫ ነው የሰጠው። እንግዲህ ትግራይ ውስጥ ያለው የፖለቲካ ሽኩቻ ከሁለቱ የፖለቲካ ቡድኖች ከጌታቸው ቡድንና ከደብረጽዮን ቡድን አልፎ አሁን በወታደራዊ ጀኔራሎች ጭምር እንግዲህ ጣልቃ ተገብቶበታል። ቀጣዮቹ ጊዜያት የሚሆኑትን አብረን የምናይ ነው የሚሆነው። ጠዋት በነበረው የመረጃ ጊዜያችን አለማጣ የተለያዩ አካባቢዎች የህወሓት ታጣቂዎች በመከላከያ ላይ ተኩስ ከፍተው እንደነበርና ለዚህም ደግሞ ከመከላከያ አጸፋ ምላሽ ስለመሰጠቱ መዘገባችን ይታወሳል። ወደ መረጃዎቹ ይሄዳለሁ። ወደ መረጃዎች ሲሄድ በአዲስ አበባ የቤት ሰራተኞች እየተመለመሉ ለስለላ ስራ በተለያዩ ቤቶች እንዲሰማሩ እየተደረገ ነው ተብሏል። እነዚህ በተለይ በሚጠረጠሩ ቤቶች ውስጥ ያሉ የቤት ሰራተኞች በአመዛኙ ኦሮሞኛ ቋንቋ የሚናገሩ በሚኖሩባቸው መኖሪያ ቤቶች ውስጥ ያሉትን አጠቃላይ የግለሰቦች እንቅስቃሴ እየተከታተሉ ሪፖርት እንዲያደርጉ ስምሪት ተሰጥቷቸዋል ነው የተባለው። ይሄ ካሁን በፊት ህወሓት እያደርገው ነበር። በሚጠረጥራቸው ሰዎች ቤት ውስጥ እንዲሁም ደግሞ እንዲሰለሉ በሚፈለጉ ሰዎች መኖሪያ ቤት ውስጥ ሰራተኞችን በማስገባት ስለላ ያደርግ ነበር። አሁንም ኦህዴድ ብልጽግና ይህንን እያደረገ ነው ተብሏል። በዚህ በተለይ ካሳንቺስ አካባቢ ስምሪት የተሰጣቸው ደላላዎች ሳሪስ፣ እንደዚሁም ጀሞ፣ አያት በተለያዩ ቦታዎች የስለላ ስምሪት የተሰጣቸው ደላላዎች እነዚህን ሰዎች እየመለመሉ በተለያዩ ቤቶች ያስገባሉ፣ ሙሉ መረጃ ይይዛሉ። በየቀኑም እንግዲህ መረጃዎችን ይቀባበላሉ ነው እየተባለው። ይህንን መሰረት ማድረግ አጠቃላይ ግንዛቤ እንዲወሰድበት የመረጃ ምንጮቹ ገልጸዋል። ወደ አማራ ክልል መረጃዎች ስንሄድ ወደ አዊ ዞን የሚወስድን መረጃ ነው የማስከትለው። አዊ ዞን አዲስ ቅዳም ከችጓሊ ወደ ገዝሃራ ተብሎ ወደሚጠራው ቦታ የተንቀሳቀሰ የመንግስት ኃይል ከፋኖ ጋር ብርቱ ውጊያ አድርጓል። በዚህ ውጊያ 9 የሚደርሱ የሚሊሻ አባላት ሲሞቱ ሌሎች ደግሞ ቁጥራቸው ያልታወቀ ቆስለዋል ተብሏል። ዛሬ ረፋድ ድረስ ከበባ ውስጥ የነበረ በርካታ የሚሊሻ ኃይል ከከበባ የወጣው ከአዲስ ቅዳም ተጨማሪ ኃይል መጥቶ ነው ሲሉ የፋኖ የመረጃ ምንጮች ገልጸዋል። ከአማራ ፋኖ በጎጃም ሁለተኛ ክፍለ ጦር ኤፍሬም አጥናፉ ብርጌድ የተገኘ መረጃ ነው። በተመሳሳይ ሰከላ ምዕራብ ጎጃም ግሽ አባይ ከተማ ዛሬ ረፋድ የፋኖ ኃይሎች ወደ ከተማው በመግባት ጥቃት ፈጽመዋል። ድንገተኛ ጥቃት ተብሏል። በጥቃቱ የደረሰው ጉዳት አልታወቀም። ይህንን ተከትሎ ከሰከላ ከግሽ አባይ ከተማ ወደ ተለያዩ አካባቢዎች መከላከያ ተከታታይ የዙ 23 ሲተኩስ አርፍዷል ተብሏል። ወደ መኖሪያ ቤቶች እንግዲህ ጉዳት ደርሷል ተብሏል። የደረሰው ጉዳት እየተጣራ መሆኑን እንደዚሁ የጊዮን ብርጌድ የህዝብ ግንኙነት ገልጿል። ሌላው መረጃ እስከ መጋቢት 30 በአማራ ክልል ያለው ዘመቻ ይቀጥላል ስለመባሉ ነው። እንደ መረጃ ምንጮቹ ከሆነ እንግዲህ የቀጠሮ ዘመቻ እስከ መጋቢት 30 ስለመራዘሙ ነው። መጋቢት 30 በኋላ ግን ክልሉ በፖለቲካና በጸጥታ ራሱን መቻል አለበት የሚል ትዕዛዝ ተሰጥቷል። የሰሜን ምዕራብ ኮማንድ ፖስት አስተባባሪ ነው እንግዲህ ትናንትና ጎንደር በነበረ ስብሰባ ለዞኑ አስተዳደር ይሄን የተናገረው። ሰራዊቱ ለሌላ ግዳጅ ይፈለጋል ተብሏል። ወደ ቀጣዩ ግዳጅ ምን እንደሆነ አልታወቀም። ስለዚህ ከመጋቢት 30 በኋላ ራሳችሁን የማትችሉ ከሆነ እኛ ለሌላ ግዳጅ ስለምንፈለግ ጥለን እንወጣለን ነው ያሉት ተብሏል። ጀነራል ብርሃኑ በቀለ ከማዕከላዊ ጎንደር ከምዕራብ ጎንደር አስተዳደርና የብልጽግና ተሿሚዎች ጋር በነበራቸው ውይይት ነው ይህንን ተናግረዋል የተባለው። ወደ መረጃዎች ቀጥላለው። ኢትዮጵያ በ2025 እንግዲህ በያዝነው የፈረንጆቹ አዲስ ዓመት ገና በመጀመሪያዎቹ 3 ሳምንታት በተሰራ ጥናት ከአፍሪካ በኑሮ ውድነት ቀዳሚ ተብላ ተቀምጣለች። እንግዲህ ባለፈው እነ ዶክተር ለገሰ ቱሉ ኢትዮጵያ ድጎማ እየደጎመች ለዜጎቿም የበለጸገች ሀገር ሆናለች ያሉ ከነዳጅ ችርቻሮ ጋር በተያያዘ በተለያዩ ሀገራት ያለውን የዋጋ ሁኔታ እያነጻጸሩ ሲያቀርቡ ነበር። እንዲሁም በዓለም አቀፉ የኦይል ሳምንታዊ የነዳጅ ግብይትም ላይ የተወሰዱ መረጃዎችን። አሁን የወጣው መረጃ አላይን በዝርዝር ይዞት የወጣው መረጃ የሚያሳየው ኢትዮጵያ ከአፍሪካ ሀገራት በኑሮ ውድነት ቀዳሚ ከሚባሉት ሀገራት ውስጥ የመጀመሪያዋ መሆኗን ነው የሚያሳየው። ምግብ፣ መጠለያ፣ ትራንስፖርት እና የጤና ፍላጎቶችን ለማሟላት ወጪው ከባድ ሆኗል። እነዚህ እንደ መስፈርት ተወስደው በተሰራው ጥናት መሰረት በ2025 የመጀመሪያዎቹ ሳምንታት በአፍሪካ ኢትዮጵያ የመጀመሪያዋ፣ ቦትስዋና ሁለተኛዋ፣ ሞዛምቢክ ሶስተኛ፣ አይቮሪ ኮስት፣ ሶማሊያ፣ ሞሪሸስ፣ ሩዋንዳ፣ ዛምቢያ እያለ ቀጥሏል። እንግዲህ ደረጃቸው የሀገራቱ። ይሄ የኑሮ ውድነቱን በተመለከተ የወጣው መረጃ ነው ይህንን የሚያሳየው። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።